السلام عليكم ورحمة الله وبركاته። እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ የምሰራላችሁ መኮረኒ በሸምል ነው። እዚህ ጋር ቁርንፍድ አድርጌያለሁኝ፣ ውሃ አደርጋለሁኝ። ምንድነው ቁርንፍድ አይደለም፣ ቁርንፍድም ይደረጋል በነገራችን ላይ። እኔ ያደረኩት ደግሞ ቀረፋ ምንድነው የሚባለው? ቀረፋ ነው ይሄ። ይሄኛው ሽንኩርት ነው። ይሄ ደግሞ በርበሬ፣ ቀይ በርበሬ የሚያቃጥል ነው። ይሄ መሀል ላይ ያለው ይሄ ኩርኩም ነው። ጠፋብኝ። ይሄ بهارات ነው። ይሄ ደግሞ ከሙን ነው። ይሄ فلفل أسود ነው። ይሄ ليمون أسود ነው። ይሄ بقدونس ነው። ይሄ فلفل بارد ነው። ይሄ جزر ወይም ካሮት ነው። ይሄ ደግሞ ነጭ ሽንኩርት ነው። ይሄ እንደምታዩት መኮረኒ ነው። ይህም ዘይት ነው። ይሄ ደግሞ ዶሮ ነው። ይሄ ዶሮ ነው። دجاج مفروم ነው ማለት ነው። እዚህ ጋር ውሃ ጥጃለሁኝ። ውሃ ብቻ ነው ይሄ ሽንኩርት ብቻ ነው እንደምታዩት። አሁን ምን አደርጋለሁ መሰላችሁ? ይቅርታ ድምጽ እስቲ ቆይ አሁን ማለት ነው እንደዚህ ትንሽ ዘይት አደርጋለሁ። እዚህ ጋር ዘይት አደርጋለሁኝ። ይሄ ለክሽናው ነው፣ ለዶሮ ማለት ነው። እዚህ ጋር ደግሞ ውሃው ላይ እንትን መኮረኒ ነው የምጨምረው። ያው አንድ እጅ ስለሆንኩኝ ነው፣ ይቅርታ። እዚህ ጋር እንደምታዩት ግማሹ ነው የምጠቀመው፣ ግማሹ ለትንሽ ስለሆነ የምሰራው እንደዚህ ትንሽ ነው የምጠቀመው፣ ሙሉ አልሰራም፣ ምክንያቱም ብዙ አልሰራም ማለት ነው። ይሄ ማለት ነው። ይሄ ትንሽ ዘይት አረግበታለሁ እንዳያያዝብኝ፣ እንዳያያዝ ትንሽ ዘይት አረጋለሁ፣ ጨው አረግበታለሁ። ጠብቁ። ይሄ ደግሞ እንደዚህ ይበስላል ማለት ነው። ይሄ ክሽናው ነው። ይሄ እዚህ ጋር ሽንኩርት ምንድን ነው ጨው እጠቀማለሁኝ ትንሽ ሳላበዛ ትንሽ ነው የምጠቀመው። አሁን ይሄ ይበስልልኛል። መኮረኒ እንዳያችሁት ትንሽ ነው፣ ምክንያቱም ለሁለት ሰው ነው የምሰራው። አሁን ይሄንን ነው ማቁላላው ማለት ነው። እንደምታዩት ትንሽ እንትን ካልኩ በኋላ ነጭ ሽንኩርት ጨምሬያለሁ። ይሄ እንደምታዩት ነጭ ሽንኩርት ነው። ይሄ ነጭ ሽንኩርት ነው። ነጭ ሽንኩርት አድርጌበታለሁ። ነጭ ሽንኩርት እንደዚህ ሲደረግ በጣም ሽታው ይወጣል። በነገራችን ላይ ለቤታችሁ የሚያሸትባችሁ ከሆነ እዚህ ላይ አትጠቀሙ። ቤቱን ማሽተት እንዳይሸት ከፈራችሁ ከሽንኩርት ጋር አትጥበሱ ማለት ነው። ቤት ያሸታል በጣም ነው። ቤት አብሮ ከተቁላላ ነጭ ሽንኩርት በጣም ነው ቤት የሚያሸተው ማለት ነው። እና ነግራችኋለሁ። ይሄኛው ልክፈተው የትን ተከተከ ነው ይሄ። ይሄ ነግራችኋለሁ። ይሄ ኩርኩም በእኛ ሀገር ምንድን ነበር የሚባለው? ወይኔ ጠፋ። ኧረ ወይኔ ጠፋኝ ወላሂ። ከተበላሸን እንዲህ ነው። አረ ወየው ኩርኩም ምንድን ነበር በእኛ? እርድ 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 ነው ይሄ፣ እርድ ነው። ይሄ ደግሞ كزبرة ያለበት ቅመማ ቅመም ነው። ድብልቅልቅ ነው። አንድ አይነት አይደለም፣ مشكل ነው። ይሄ ቁንዶ በርበሬ በኢትዮጵያ ቁንዶ በርበሬ ነው። ይሄ ደግሞ فلفل حار ነው። ላሳያችሁ። فلفل حار ን እንደዚህ ነው። ይሄ ነው ማለት ነው። ይሄ መሀል ላይ ያለው ይሄ ደግሞ ከሙን ነው። ከሙን ምግብ ላይ ጨምሩ፣ እውነት ጨምሩ። በጣም ነው የሚጥመው፣ በጣም ማለት ነው። እኔ መክራችኋለሁ።
فلفل ይሄ ምንድን ነው فلفل أسود ና ከሙን በቃ በምግባችሁ ላይ አንደኛ ነው። ይሄ ቀይ ሆኗል። አሁን ስጋ ነው የምጨምረው። ስጋ ነው የምጨምረው አሁን። አይ ይቅርታ፣ ዶሮ ማለት ነው። ዶሮ ነው፣ ስጋ አይደለም። ይሄ صدر دجاج ም ሊሆን ይችላል። የፈለጋችሁትን እንደዚህም የተፈጨው ሊሆን ይችላል። የፈለጋችሁትን ልትጠቀሙ ትችላላችሁ። የፈለጋችሁት ይሆናል። የፈለጋችሁትን መጠቀም ትችላላችሁ። እንደሚታየው ዶሮ صدر دجاج ነው፣ مفروم ነው። የኔ ተፈጭቶ ነው። እኔ ስገዛው ሲገዙት ያው እንደተፈጨ ነው። እንደዚህ ነው የተገዛው። ዶሮ ነው። እንደዚህ ስጋ ስላለ ስጋ እንዳይመስላችሁ፣ ስጋም ይሆናል። በነገራችን ላይ በስጋም ይሰራል፣ ግን እኔ በዶሮ ነው የማሳያችሁ እና በስጋም ይቻላል። ምንም ለውጥ የለውም። በሁለቱም ይሰራል። ይሄ መኮረኒው እየበሰለ ነው። እኔ እዚህ ክሽናውን ደግሞ እየሰራሁኝ ነው ማለት ነው። ከዚህ በኋላ እኔ بهارات ነው የምጨምረው። በዶሮ ላይ بهارات ነው የምጨምረው። ሁሉንም በአንዴ ነው የምጨምረው። ምናልባት كركم ካነሰኝ እጨምራለሁ። ከለሩ እንዲቀይርልኝ ካነሰኝ እጨምራለሁ كركم። كركم ብቻ ነው። እኔ ብዙ بهارات አልወድም፣ ሰዎችም ስለማይወዱ እኔም ብዙ መጨመር አልወድም። بهارات ማለት ነው። بهارات አያጣፍጥም። በነገራችን ላይ ብዙ بهارات ስለተጨመረ ምግብ አይጣፍጥም። እውነቴን ነው የምላችሁ። እኔ ትልቅ ባለሙያ ነኝ ያልኳችሁ አይደለም፣ ግን ቢሆንም በራሴ ያየሁት ነገር ምንድን ነው፣ بهارات እንደማያጣፍጥ ምግብን ነው ያየሁት ማለት ነው። አሁን እኔ كركم ጨምሬያለሁ፣ ምክንያቱም ከለሩ ቀየር እንዲልልኝ ስለምፈልግ እጨምርበታለሁ። ከለሩን ስለምፈልገው ማለት ነው። ሁሉም ይሄ አሁን የምታዩት ለመኮረኒ ብቻ ልጠቀመው ይሄ የምሰራው አሁን ለዚች ብቻ አልጠቀመውም። ግማሹን አስቀርቼ ከፈለኩ ሌላ ጊዜ እሰራበታለሁ። ከፈለኩ ደግሞ ሲኒያ በራሱ ለብቻው በ خبز እንዲበላ صينية دجاج አድርጌ እሰራዋለሁ። ከላዩ ላይ جبن ና እንትን قشطة ጨምሬ ከላይ ጨምርበትና እሰራዋለሁ ማለት ነው። ስለዚህ ከለሩ እንደዚህ እንዲሆን እፈልጋለሁ እና ያው ጨው ስላልጨመርኩኝ ጨው ጨምራለሁ። ጨው አላረኩም። ሳታበዙ ጨው ተጠቀሙ። ጨው ሲበዛ ለጤና ጥሩ አይደለም። ከዛ በመቀጠል እንትን እጨምራለሁ፣ ሁለቱን ማለት ነው። ይህንንና ይሄንን እጨምራለሁ። እንደምታዩት ይሄንን ጨምሬያለሁኝ። ይሄን ሁለቱን በአንድ ጨምሬዋለሁኝ። جزر እና فلفل بارد ነው ትልቁ فلفل بارد የማያቃጥለው ትልቁ فلفل ማለት ነው። በነገራችን ትልቁ ነው ያው فلفل ስላደረኩበት፣ فلفل حار ስላደረኩበት ነው እንጂ فلفل بارد ቢጨምርበትም ጥሩ ነው። فلفل حار ማለት ነው። فلفل حار ለሚወድ فلفل حار መጨመር በጣም ቆንጆ ነው፣ ጣዕም አለው። ያው እኔ ለአረቦች ስለሆነ የምሰራው እነሱ አይበሉ ማለት ነው። فلفل حار ስለማይበሉ ለዚህ ነው የምሰራው። ይብሰልና እስኪ በደንብ ይብሰልና እንገናኛለን። እሺ ውዶችዬ ጨርሻለሁ። አውጥቼው بقدونس ን ከእሳቱ ካወጣሁኝ በኋላ بقدونس ጨምሬበታለሁኝ። ካወጣሁኝ በኋላ ነው بقدونس የምጨምረው። ከዛ እንደዚህ ነው የሚሆነው። መጨረሻ ላይ بقدونس ነው የምጨምርበት። በቃ እንደዚህ ነው የሚደበላለቀው። بقدونس አብሮኝ ተከታይ አይበስልም። ከዛ መኮረኒውን ደግሞ አጣፍጬዋለሁኝ። ይኸው እንደዚህ ወጥቷል። እኔ በዚሁ ላይ ነው የማደባልቀው። በነገራችን ላይ ድስቱ እራሱ ይደረጋል። እዚሁ ቀቀልኩበት ድስት ላይ መልሼ አረገውና እሺ እንደዚህ ጨምረውና የፈለኩትን ያክል፣ ሁሉንም አልጠቀም ብያችኋለሁ፣ ምክንያቱም ብዙ ስለሆነ መኮረኒው ላይ ነው የሚቀላቅለው። እና ከታች መኮረኒውን ከላይ ደግሞ ዶሮ፣ ይሄንን ከታች መኮረኒውን ከላይ ዶሮ ማድረግ ትችላላችሁ። ግን እኔ ጣዕሙ አብሮ እንዲዋሃድልኝ ስለምፈልግ እንደዚህ ነው የምደባልቀው ማለት ነው። እንደዚህ ነው የማደርገው። እናንተ እንደ ምርጫችሁ እንደ ፍላጎታችሁ ማድረግ ትችላላችሁ። በነገራችን ላይ ያው ሁሉም እንደፈለገ ነው። እኔ ግን የምፈልገው እንደዚህ ነው። ገባችሁ? እንደዚህ ሁሉንም አላረግም፣ ትንሽ አስቀራለሁ። እንደዚህ አረግና ቀላቅለዋለሁ ማለት ነው። እንደዚህ ከቀላቀልኩ በኋላ እዚህ ጋር አሁን ሁለት ግሽጣዎችና አንድ እንትን፣ ቆይ ላሳያችሁ። ግሽጣ፣ ሁለት ግሽጣ ማለት ነው። ጓደኞች እንዳያችሁት እዚህ ላይ ገልብጫለሁኝ። እዚህ ጋር ገልብጫዋለሁኝ። ሁለት ግሽጣ ተጠቅሜ ያለሁኝ። በዚህ ሶስት የሚሆን ጅብን ተጠቅሜ ያለሁኝ። ሁለት ግሽጣ ትንንሾች ናቸው። ትንንሽ ስለሆኑ ነው እንጂ ትልቅ ከሆነ አንዱ ሊበቃ ይችላል። እንደ ፍላጎታችሁ እንደ ምርጫችሁ ነው። ጅብን ካልፈለጋችሁ ሌላም ነገር መጠቀም ትችላላችሁ። ሌላም ነገር መጠቀም ይቻላል ማለት ነው። ይህንን በእሳትም ልታረጉ ትችላላችሁ። በመፍጫ መፍጨት ትችላላችሁ። ተላጃ ሆኖባችሁ ثلج ከሆነ በእሳትም ትንሽ ሞቅ አርጋችሁ ልታረጉ ትችላላችሁ። እንደምታዩት አንድ ግሽጣ ጨምር ያለው አላዳርስልኛል እና አንድ ግሽጣና አንድ በዚህ የሚሆን ጅብን ጨምሬበታለሁ፣ አላዳርስብልኝ ማለት ነው። ፍርን ይግባና ከዛ ሲወጣ አሳያችኋለሁ ማለት ነው። ፍርን ላስገባው፣ ከዛ በኋላ እናያለን። ይኸው እንደምታዩት እንደዚህ ከሆነ ደርሷል። አሁን ሊበላ ነው። በቃ እንደዚህ ነው ማለት ነው። መጨረሻ ላይ እንደዚህ ይሆናል ማለት ነው። በቃ ከዚህ አሁን በቃ በጣም ነው የሚጥመው። እውነት ለመናገር በጣም በጣም ነው የሚጥመው። እውነቴን ነው የምላችሁ፣ ቅመሱት።